በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህ ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ ሁላችን የተሰበሰብንበትን አብይ ነገር ጉዳዩን ርዕሱን እናውቀዋለን። በተከታታይ ትምህርት ለመማር ነው። የምንማረው ትምህርት በአምስቱ አዕማደ ምስጢራት ዙሪያ ነው። ቀደም ሲል በመርሃ ግብር መሪው ወንድማችን እንደተገለጠልን ይሄ ትምህርት ቀዳሚ ትምህርት ከመሆኑ የተነሳ በተለያየ ቦታ በተለያየ ዘመንና እድሜ ሰምተነው ተምረን መጻሕፍትንም አንብበን ሊሆን ይችላል። አሁን ግን ካለፈው ራሳችንን በደንብ በመገምገም ማለት ነው። ስማር የዚያን ጊዜ ተዘናግቼ ነበረ፣ በደንብ ሳልከታተለው ቀርቶ ነበር። አሁን ግን ያን ድክመቴን አርሜ እማራለሁ በሚል መንፈስ፣ ያልያዝነው ማስታወሻ ከነበረ አሁን በአግባቡ በማስታወሻ ይዤ አሁን ለሌላውም እንድተርፍ ሆኜ ብሎ ተዘጋጅቶ ትምህርቱን ለመማር እድል ያገኘንበት አጋጣሚ ነው። ስለዚህ ትኩረት ሰጥቶ መማር ያስፈልጋል የሚለውን አጽንኦት ለመስጠት ነው። ሁላችን እንደምናውቀው አሁን እኔና እናንተ ባለንበት ሀገር በዚህ በምድር አሜሪካ በተከታታይ ትምህርት የመማር እድል በጣም ጠባብ ነው እና እንዲህ አይነቱ እድል ሲገኝ በደንብ መጠቀም ያስፈልጋል ማለት ነው። ሌላው ሌሎች ትምህርቶችን ለመቀጠል በአግባቡ ይህንን ካልተማርን አመቺ አይደለም። ቀዳሚ ትምህርት እንደመሆኑ መጠን ሁልጊዜ የጎደለን ነገር እንዳለ እንዲሰማን እና ሙሉነት እንዳይሰማን ያደርጋል ማለት ነው። ነገር ግን ይህን በአግባቡ ከተማርን ቀጣዩን ደግሞ እንዴት መማር እንዳለብን እናስብበታለን እና ጥሩ መሰረት የምንጥልበት አጋጣሚ ስለሆነ ትኩረት ሰጥቶ ትምህርታችንን መከታተል ያስፈልጋል የሚለውን አጽንኦት ከሰጠን ወዲህ በቀጥታ ለመግቢያ የሚሆነንን የዛሬውን ትምህርት እንጀምራለን ማለት ነው። ትምህርታችን ስለ አምስቱ አዕማደ ምስጢራት ነው። አምስቱ አዕማደ ምስጢራት መጀመሪያ እንዘረዝራቸዋለን። መቼም አምስቱ አዕማደ ምስጢራት ምን ምን ናቸው ከሚል ነው ጥያቄ የሚነሳው። ስለዚህ ይሄ አእምሯችን ውስጥ መቀመጥ አለበት ማለት ነው እና አምስቱ አዕማደ ምስጢራት የመጀመሪያው ምስጢረ ሥላሴ ነው። ሁለተኛው ምስጢረ ሥጋዌ ነው። ሶስተኛው ምስጢረ ጥምቀት ነው። አራተኛው ደግሞ ምስጢረ ቁርባን ነው። አምስተኛው ምስጢረ ትንሣኤ ሙታን ነው ማለት ነው። ትምህርተ ሃይማኖት ሲሰጥ ሲነገር ሃይማኖት የሚለው ብዙ ጉዳዮችን የያዘ ስለሆነ በአይነት በአይነት መድቦ መልክ አስይዞ ለመማር አመቺው መንገድ ይሄ ነው። አምስቱ አዕማደ ምስጢራት እና አስራው መጻሕፍት 81 ናቸው። ብሉይ ሐዲስ ይባላሉ። በእነሱ ውስጥ ልንማረው የሚገባ እጅግ በጣም ብዙ ነገር አለ። ነገር ግን በአምስቱ አዕማደ ምስጢራት ተመድቦ ትምህርትን ስንማረው አንድ ሰው መጽሐፍ ቅዱስን ከመነሻው እስከ መድረሻው አንብቤዋለሁ ቢል ለመገንዘብ ሲቸገር እናያለን። በዚህ መልኩ ቢማር ግን ነገሮች በጣም ቀላል ይሆናሉ። ስለዚህ መጽሐፍ ቅዱስን አባቶቻችን በአግባቡ ሲያስተምሩ ልክ አንድ ከብት አርቢ በሬውን እንደ መሸጥ ለሌላው እንደ መስጠት አድርገው ያስተምራሉ። ያ በሬ በቁሙ ቢገዛም በስጦታም ቢቀበል ምግብ አይሆንም። ይሆናል? አይሆንም። ምን መሆን አለበት? መታረድ አለበት። ስጋው በአይነት በአይነት ተበልቶ መቀመጥ አለበት። ይሄ ለቅቅል ነው፣ ይሄ ለክትፎ ነው፣ ይሄ ለጥሬ ነው፣ ይሄ ለጥብስ ነው እየተባለ ይቀመጣል። በዛ አይነት ሁኔታ ደረጃ ወጥቶለት በየመደቡ ተቀምጦ ባለሙያ ሴት አሳምራ ከሰራችሁ በኋላ ምግብ ሲሆን ነው። አንድ ሰው ብላ ብሎ በሬ ቢሰጠን ምን እናደርገዋለን? አሁን መጽሐፍ ቅዱስን እንዲሁ ብንቀበለው እንደዚያ ማለት ነው። ብላ ብሎ በሬ እንደማቅረብ ነው። በዚህ አይነት ሁኔታ ግን በባለሙያ ተመልከቱ። ስጋ ሻጭ ከከብት አርቢ ይገዛል፣ እሱ ስጋ ይሸጣል። ከዛ በኋላ እንደገና ተመጋቢ ከዚያ ስጋ ይገዛል። እንዴት አድርጎ እየተቀባበሉት እዚህ እንደሚደርስ፣ ለምግብነት እንደሚደርስ ካየን በኋላ ይሄ በትርጓሜ የተቀመጠ ነው እና የወንጌል ትርጓሜ መቅድሙ ይህን ያስረዳናል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ እንደ ከብት አርቢና ሻጭ ማለት ነው፣ ወንጌልን በቁሙ ለሐዋርያት አስተማረ፣ ሰጠ። እነሱ ተቀበሉ፣ በአይነት መድበው ከፍለው ተከፋፍለው ደግሞ አስተማሩት። ከዚያ በኋላ ደግሞ ሐዋርያውያን አበዋል። ከዚያ ሊቃውንት አሉ። በትርጓሜ እያራቀቁ እንዳይጸን፣ እንዳያስቸግር፣ ግራ እንዳያጋባ አድርገው በአይነት በአይነት አስቀመጡት። አዕማደ ምስጢራትን መማር እንግዲህ በአይነቱ የተሰናዳ ምግብ እንደመመገብ ነው። ለመመገብ አመቺ በሆነ ሁኔታ የቀረበን ምግብ ለመመገብ መቅረብ ማለት ነው። የሚውጣጣው ግን ከየት ነው? ከመጽሐፍ ቅዱስ። ትምህርቱ አምስቱ አዕማደ ምስጢራት እኮ ትምህርትነታቸው መሰረታቸው ከመጽሐፍ ቅዱስ የተገኘ ነው። የምንማረው ከመጽሐፍ ቅዱስ ነው፣ ከብሉይ ከሐዲስ ነው። ግን ለመስማት፣ ለመናገር፣ ሰምቶ ለማስተዋል አመቺ በሆነ መልኩ ትምህርቱ ይቀርብልናል ማለት ነው። እና አምስቱ አዕማደ ምስጢራት ዝርዝራቸው ይህን ይመስላል ማለት ነው። እና አሁን አዕማደ ምስጢራት ስንል አምስቱን አዕማደ ምስጢራት ሶስት አበይት ነገሮችን እናያለን በዚህ ስያሜ ውስጥ ማለት ነው። አንደኛ በቁጥር አምስት መሆናቸው አይደለም፣ አምስት ብለን፣ ሁለተኛ ደግሞ አዕማድ መሆናቸው፣ አዕማድ ተብሎ አዕማደ ምስጢራት፣ ሶስተኛ ደግሞ ምስጢራት መባላቸው። እነዚህ ሶስት ነጥቦች አሉ። አሁን እዚህ ላይ ማብራሪያ እንሰጣለን። አምስቱ አዕማደ ምስጢራት አንደኛ ለምን አምስት ሆኑ፣ ለምን አዕማድ ተባሉ፣ ለምን ምስጢራት ተባሉ የሚለውን ማለት ነው። ስለ አዕማድነታቸው አዕማድ የተባሉበት ምክንያት አዕማድ በብዙ ቁጥር ነው፣ በነጠላ አምድ ነው። አምድ ማለት ምንድን ነው? ምሰሶ ነው አይደለ? እና ምሰሶ ማለት ነው። ይሄ ለቤት ቤት ሲሰራ ለቤት አምዶች አሉት ማለት ነው። አዕማድ አሉት። እነዚያ የቤት ምሰሶዎች ጥቅማቸው አንደኛ የቤቱ ይዞታ እንዳይዛነፍ ነው። በየአቅጣጫው በየዘርፉ ደግፈው አቅፈው የሚይዙ ናቸው አምዶቹ አይደል? አንድ ቤት አምድ ባይኖረው እየዋለ እያደረ ይዛነፋል፣ ይንጋደዳል፣ ከዛ በኋላ ይፈርሳል፣ ይወድቃል ማለት እና አዕማድ መኖራቸው ቤቱን ደግፈው መያዛቸው ቅርጹንም መጠበቃቸው የታወቀ ነው ማለት አይዛነፍም ማለት ነው። ቤት በአምድ በአግባቡ ሲሰራ በተጠና መልኩ አይዛነፍም ማለት ነው። ሃይማኖትም በእነዚህ በአዕማደ ምስጢራት አመልካችነት ማለት ነው አግባብ ባለው ሁኔታ ተምረን ከያዝን ለስህተት አንጋለጥም። መዛነፍ፣ ከመስመር መውጣት፣ መጠራጠር፣ መካድ። ተመልከቱ፣ መካድ በቃ ቤቱ ፈረሰ ማለት ነው። መጠራጠር ግን እንደ መዛነፍ ነው እና ለእንደዚህ አይነት ሁኔታ መጋለጥ እንዳይኖር የሚያደርግ ነው ማለት ነው አምድ። ለዚያ ነው እነዚህን መሰረታዊ የሃይማኖት ትምህርቶች በአግባቡ የተማረ ሰው ቤት የተባለ ሃይማኖቱ ነው ለሰው።
እና ቤት የተባለ ሃይማኖቱ አንደኛ አይጠፋበትም፣ እስከ ክደት አይደርስም። እንደገና ደግሞ አይዛነፍበትም፣ ለጥርጥር አይበቃም ማለት ነው። ሃይማኖትን አጥብቆ ተረድቶ ተገንዝቦ ለመያዝ ይችላል ማለት ነው። ከዚያ የተነሳ አምስቱ አዕማደ ምስጢራት ቤትን አጽንተው በሚይዙ በአዕማድ ስም መጠራታቸው መሰየማቸው ከዚህ የተነሳ ነው። ሁለተኛ ይሄ ለቤት ነው። አምድን አዕማድ ምሰሶች ማለት ነው ብለን ለቤት ተናገርን። ግን አምድን በሌላም መንገድ እንጠቀምበታለን። ለመጽሐፍም አምድ አለው አለው የለውም? ለመጽሔት ለመጽሐፍ ደግሞ አምድ አለ እና ለቤት ግዙፍ ተጨባጭ ምሰሶችን ነው የምናየው። በመጽሐፍ ደረጃ ግን ቀለም ያልወደቀበት አይደለም አምድ የምንለው ቀለም ያልወደቀበት ጽሕፈትን ግራና ቀኝ የሚለይ ባዶ ቦታ ነው አምድ የምንለው። ተመልከቱ እና ስለዚህ አሁን መጽሐፍ ቅዱስን ይህንን መጽሐፍ እንዲህ እንደተገለጠ ባሳያችሁ በሁለት በሶስት አምዶች ተከፍሏል እና እንደ አቆጣጠረና እንደ አጠራራችን ነው። ባዶውን ቦታ ከሆነ ቢያንስ ቢያንስ ወደ ሶስት ቦታ የመሃሉ ሁለቱን ገጽ የሚከፍል እንደገና ጽሕፈቱን ግራና ቀኝ በየገጹ የሚከፍለውን ባዶ ቦታ አምድ እንላለን። በሌላ አነጋገር ግን ጽሕፈቱ ራሱ ነው አምድ የሚባለው እና አራት አምዶች ያሉት ባለ አራት፣ ባለ ሁለት፣ በአንዱ ገጽ ባለ ሁለት አምድ መጽሐፍ ይባላል። ይሄ ማለት አንድ ገጽ ላይ ደግሞ ትልልቅ መጽሐፎች የብራና መጽሐፎች አሉን። አንዱ ገጽ ላይ ሶስት መደዳ ጽሕፈት እናያለን። ባለ ሶስት አምድ መጽሐፍ ይባላል ማለት ነው። እና ዞሮ ዞሮ ግን ጥቅሙ እንዲህ ተደርጎ ጽሕፈቱ እንዳይረዝም በአንድ ገጽ ላይ አጥሮ ስብስብ ብሎ እንዲጻፍ የረዳው አምድ መኖሩ ነው። እሱ ደግሞ ጥቅም አለው። ጥቅም አለው ማለት ነው ስናነበው አንብበን ይዘን የዘለቅነውን መስመር ማለት ነው። ተመልሰን ደግሞ ቀጣዩን ለማንበብ ስንል አጭር በሆነ መጠን ግራ መጋባት አይኖርም። አሁን በአንድ ትልቅ ጋዜጣ ወይም መጽሔት ላይ ከጫፍ እስከ ጫፍ ሳይከፈል ጽሑፍ ተጽፎ ቢሆን ለእይታ አመቺ አይደለም፣ ለንባብም ምን ያደርጋል? ያስቸግራል። ጥርት ግልጽ ብሎ አይታይም ማለት ነው። ቀልጥፎ ለማንበብ አይረዳም፣ ቶሎ ሀሳቡን ለመረዳት። ከዚህ የተነሳ ጽሑፍን ግልጽ ለማድረግ ለንባብ እንዲመች፣ ለመረዳት እንዲመች የሚያደርጉ ስለሆኑ አዕማድ በመጽሐፍ ደረጃ ስንጠቅስ ማለት ነው። ትምህርተ ሃይማኖትንም በአዕማድ መድቦ ከፍሎ መማር የበለጠ አንዱ ከአንዱ እንዳይምታታ፣ እንዳይዛባ፣ እንዳይዛነፍ አድርጎ አጥርቶ ለማየት፣ ለመረዳት፣ ለማስተዋል እንዲረዳ ሆኖ የተዘጋጀ መሆኑን መገንዘብ ያስፈልጋል። ስለዚህ አዕማደ ምስጢራትን አዕማድ የተባሉበትን አንድ ከቤት ምሰሶ አንጻር፣ ሁለት ከመጽሐፍ አምድ አንጻር አየን ማለት ነው። ከቤት ምሰሶ አንጻር አምድ ቤት ያጸናል፣ እንዳይዛነፍ ያደርጋል። ከመጽሐፍ አንጻር ደግሞ አምድ ጽሑፍ ጥርት ቁልጭ ብሎ እንዲታይ ለንባብ እንዳይቸግር ይረዳል። ስለዚህ አዕማደ ምስጢራትም ትምህርቱ በሚሰጥበት ጊዜ አንዱ ከአንዱ እንዳይምታታብን ጥርት ቁልጭ ብሎ እንዲታየን እንዳይዛነፍ አረዳዳችን ወደ ጥርጥር ወደ ክደት እንዳንሄድ የሚረዳን አከፋፈል ስለሆነ በእውነቱ ተገቢ እንደሆነ እንድንገነዘብ ያደርገናል። አዕማደ ምስጢራት ምዕላድ ይባላሉ የሚል ደግሞ ንባብም ትምህርትም አለ። አዕማደ ምስጢራት ምዕላድ ማለት መሰብሰቢያ ማለት ነው እና መሰብሰቢያ ማለት ከብሉይ ከአዲስ ያሉ መጽሐፍት በሙሉ ምዕላድ መሰብሰቢያ መቼም ልክ እንደ ባህር ለምሳሌ ብንወስድ ከተለያየ አቅጣጫ ዝናብ ዘንቦ ጅረት፣ ጎርፍ፣ ወንዝ የሆነው ሁሉ ሄዶ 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 ከባህር ይሰበሰባል አይደል? በብዙ አቅጣጫ መጥቶ ያ ነው እንግዲህ ባህር ናት ምዕላድ የተባለች ማለት ነው። ልክ በዛ አንጻር ስናየው ከብዙ ቦታ የምንጠቅሰውን ጥቅስ ቢኖር መሰብሰቢያው አዕማደ ምስጢራት ወይ ስለ ምስጢረ ሥጋዌ ይሆናል፣ ወይ ስለ ምስጢረ ጥምቀት ይሆናል፣ ወይ ስለ ምስጢረ ቁርባን፣ ወይ ስለ ምስጢረ ትንሣኤ ሙታን፣ ወይም ደግሞ ስለ መጀመሪያው ምስጢር ስለ ምስጢረ ሥላሴ ይሆናል ማለት ነው። ስለዚህ መጽሐፍት ሁሉ ዞረው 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 መዳረሻቸው ይህን መልእክት ያስተላልፉልን። ለዚያ ነው አዕማደ ምስጢራት ምዕላድ ወይም መሰብሰቢያ ናቸው። ሁሉን የሚሰበስቡ፣ ሰብስበው የሚይዙ፣ የሚያጸኑ ናቸው ያሰኘው ከዚያ የተነሳ ነው። ስለዚህ አምስቱ አዕማደ ምስጢራትን በዚህ ሁኔታ እንማራለን ማለት ነው። አምስት የመሆናቸውን ነገር ደግሞ እናነሳለን። እስካሁን ስናይ የነበረው አምስቱ አዕማደ ምስጢራት አዕማድ የተባሉበትን ምክንያት ነበረ። ስለዚህ ሃይማኖት እንዲጸና እነዚህን አጥብቆ መማር ይገባል። አምስት የተባሉበትን ምክንያት ደግሞ እንግዲህ አባቶቻችን ወይ አራት ወይ ሶስት ወይ ሁለት አላረጉትም፣ ወይ ደግሞ 10 12 አላደረጉትም። አምስት አድርገው የተናገሩበት ያስተማሩበት ምክንያት በአምስት መድበው ከቅዱሳት መጻሕፍት መነሻ አግኝተው ነው። ከዚያ የተነሳ እነዚህ ነጥቦች ደግሞ እናያለን ማለት ነው። ወደዚያ ከመዝለቄ በፊት ግን አዕማድ ስላልነው ሀሳብ አንድ ሀሳብ ጨምረን እንለፍ። ስለ አዕማድን ወይም አምስቱ አዕማደ ምስጢራት አዕማድ ስለመባላቸው ምን ይላል? ሐዋርያት አዕማድ ይባላሉ። ራሳቸው ዋኖች ወይም ምሰሶዎች፣ ቋሚዎች ይባላሉ ሐዋርያት ራሳቸው። እና ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 1 ላይ ዋኖች መስለው ላገኟቸው ለብቻቸው አስታወቅኳቸው ይላል። ማስተምረውን ትምህርት ለሁሉ አስተማርኩ፣ ግን ከጉባኤው ከምዕመናን ከሰዎቹ መሀል ደግሞ ዋኖች የሚባሉ እና ሐዋርያት እነሱም ኬፋና ያዕቆብ ናቸው ይላል። በስም ይገልጻቸዋል ቅዱስ ጴጥሮስንና ቅዱስ ያዕቆብን። እነዚህ ሐዋርያት አዕማድ ተብለዋል። ዋኖች፣ ምሰሶዎች፣ አምዶች ተብለዋል። እና ቅዱስ ጳውሎስን እና ቅዱስ ጴጥሮስን አዕማደ ቤተክርስቲያን እያልን እንጠራቸዋለን። ቅዱስ ያሬድ ሐዋርያትን አዕማድ ይላቸዋል። እና በአጭሩ በገላትያ ምዕራፍ 1 ላይ ቅዱስ ጳውሎስ እንደገለጸው በሃይማኖታችን ዋነኞች አምዶች፣ ምሰሶች የምንላቸው ሐዋርያት ናቸው። ሐዋርያት አዕማድ የተባሉበት ምክንያት ምንድን ነው? ይህን የመሰለው ቤት የሚጸናበት መሰረታዊ የሃይማኖት ትምህርት እነሱ ጋር ስለሚገኝ ያስተማሩት እነሱ ስለሆኑ ከጌታችን ተቀብለው እና ትምህርቱ በእነሱ አድሯል ማለት ነው። እነሱ ለእኛ ምን አድርገዋል? አስተላልፈውልናል። ስለዚህ የዚህ መሰረታዊ ትምህርት ማደሪያዎች ከሆኑ እነሱ ማለት ነው እና አዳሪው በማህደር ማህደሩ በአዳሪው ይጠራል በሚለው መሪ ኃይለ ቃል መሰረት ለምሳሌ ምን ማለት ነው? ቅዱስ ጴጥሮስ በክፉ መንፈስ ፈታኝነት ጌታችን ልሰቀል ባለ ጊዜ አይሁንብህ አትሰቀል ብሎ ሲናገር ጌታችን ምን ብሎታል? ሂድ አንተ ሰይጣን ብሎታል ይላል። ስለዚህ ሰይጣን አድሮበት ያንን ስለተናገረ ወይም ስለፈተነው ነው ሂድ አንተ ሰይጣን የተባለው። እና በቅዱስ ጴጥሮስን ባደረበት በክፉ መንፈስ በፈተነው በክፉ መንፈስ ጠራው ማለት ነው ጌታ። ይሄ ነው አነጋገሩ። ማህደሩ ባዳሪው ይጠራል የሚያሰኘው ማለት ነው። ስለዚህ ሐዋርያት አዕማድ የተባሉት በእነሱ ያደረ ወይም በእነሱ የተገለጠ በእነሱ ልቡና ያለ አዕማደ ምስጢርን መሰረት አድርጎ ነው። እነሱ እንግዲህ በሰውነት በአካል ነው እንዲህ አዕማድ የተባሉት በሚያስተምሩት ትምህርት ነው እንጂ በሚተረጉሙት ትርጉም፣ በሚያመሰጥሩት ምስጢር፣ በሚያስተምሩት ትምህርት ባላቸው ጸጋ ነው አዕማድ የተባሉት እንጂ በሌላ አይደለም። ስለዚህ እነሱን አዕማድ ያሰኘው ይሄ የሃይማኖት ምስጢር ነው ነው ባጭሩ አይደለም። ስለዚህ ትምህርቱ አምድ ነውና ይሄ ትምህርት ያደረበት በእውነት እውነተኛ ቋሚ ወሳኝ መሰረት አምድ ይሆናል ማለት ነው። በሌላ ነገር እኛም መቼም ነገ ከነገ ወዲያ አምድ የምንሆነው እንዲህ ያለውን ትምህርት ብንማር ነው ለቋሚነት እንበቃለን ማለት ነው። እኛም ጸንተን ሌላውንም እናጸናለን የሚለውን የሚገልጽ ስለሆነ እንዳናልፈው ነው በትምህርታችን ላይ ይህን የጨመርነው። እና አምስት የመሆናቸውን ደግሞ ነጥብ ለመረዳት ሐዋርያው ቅዱስ ጳውሎስ የተናገረውን ኃይለ ቃል መነሻ እናደርጋለን። ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 19 ላይ እንዲህ ብሎ ተናግሯል። ነገር ግን ሌሎችን ደግሞ አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት፣ ስንት ቃላት? አምስት ቃላት በአእምሮዬ ልናገር እወዳለሁ። ይሄ ማለት እልፍ የሚለውን ቁጥር አመልካች አይደለም እና መጽሐፍ ቅዱስን ከብሉይ እስከ ሐዲስ ከመጀመሪያው እስከ መጨረሻው እናንተ በማታውቁት ቋንቋ ልሳን ተገልጦልኛል ብዬ ከምናገር፣ እልፍ ቃላት ከምናገር፣ በማታውቁት ሁኔታ ብዙ ከማስተማር ማለት ነው። በማትሰሙት ሁኔታ ያን ከማስተማር እየተግባባን እየሰማችሁኝ አምስቱ አዕማደ ምስጢራትን በሚገባችሁ መልኩ ብናገር ያ ነው የሚጠቅመው፣ በልሳን መናገር አይደለም ነው አነጋገር። ስለዚህ ይህንን አምስት ቃላት የሚለው እነዛ ቃላት ምን ቢሆኑ ነው? ማንኛውም አምስት ቃል መናገር በልሳን ከመናገር ሊበልጥ አይችልም። ይሄ አምስት ቃል የተባለው መሰረታዊ ነገር መሆን አለበት አይደለም? ስለዚህ አምስት ቃላት ያላቸው ሐዋርያው ቅዱስ ጳውሎስ አምስቱን አዕማደ ምስጢራት ጠቃሚ የሆኑትን እነዚህን ትምህርቶች ነው። ስለዚህ እንደው በሌላ ነገር ላይ ጊዜ ከማጥፋት አንደኛ በማታውቁት ቋንቋ ብዙ ከመናገር በምታውቁት ሁኔታ አጠር መጠን ብሎ እነዚህን አምስቱን አዕማደ ምስጢራት ብትረዱ የምትጠቀሙት በዚያ ነው። እኔም ያን ባስተምር ደስ ይለኛል ብሎ አምስቱ አዕማደ ምስጢራትን ጥቆማ ሰጠ ማለት ነው አይደል ሐዋርያው ቅዱስ ጳውሎስ። ስለዚህ አባቶቻችን ይህንን የቅዱስ ጳውሎስ ቃል መሰረት አድርገው አዕማደ ምስጢራትን ሲያስተምሩ በ9፣ በ10፣ በ12 እንክፈለው ሳይሉ መነሻ አለን። እነዚህ ጠቃሚን ቃላቶች አዕማደ ምስጢራት ብለን በአምስት ከፍለን ብንናገር የቅዱስ ጳውሎስ ቃል ይደግፈናል በማለት አምስቱ አዕማደ ምስጢራት ብለው ትምህርት ሰጡ። ይሄ ከጥንት አባቶቻችን ከሊቃውንቱ አንስቶ እስከ ዛሬ ሲነገር፣ ሲብራራ፣ ሲተረጎም እኛ ዘንድ ደርሷል ማለት ነው። አምስት ለሚለው ነው ይህን ያመጣ ነው። ምስክር ማስረጃ ማለት ነው። ይህን የመሰለ ሌላም አለ። በዮሐንስ ወንጌል ምዕራፍ 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስት አበርክቶ እንዳበላ ተመዝግቧል ማለት ነው። ህብስት አበርክቶ ሲያበላ በሐዋርያት እጅ የተገኘው አምስት እንጀራና ሁለት ዓሣ ነበር። አምስት እንጀራና ምን? ሁለት ዓሣ። ስለዚህ እንደራባቸው ህዝቡ እንዲሄዱ አልፈልግም፣ ያላችሁን አምጡ አቅርቡ ተባሉ። ያላቸውን አቀረቡ። ያንን ጌታችን ባረከላቸው። በእጁ ለሐዋርያት ሲያቀብላቸው ህብስቱም ዓሣውም ይበዛ ነበረ። ሐዋርያትም ደግሞ በእጃቸው እየበዛ እየበረከተ ለሚመገቡ ሁሉ ተሰጠ። ተጠይፈነው እጃችንን የምንታጠብበት ውሃ አልነበረም፣ መቀመጫ አልነበረም፣ አልበላንም አልጠጣንም እንዳይሉ ብዙ ሳር ያለበት ቦታ ባህር ዳር ነው፣ ከወንዝ ዳር ነው፣ መታጠቢያ አመቺ የሆነበት ስፍራ ነው። አስቀምጧቸው አለ። ህዝቡን ምዕመኑን ሁሉ ግበሩ ምርፋቃተ ብሎ እንዲቀመጡ አደረገ። ተቀመጡ፣ በሉ፣ ጠጡ። ሴቶች ሕፃናት ሳይቆጠሩ 5000 ያህል ህዝብ አምስቱን ዓሣ እንጀራና ሁለቱን ዓሣ በልተው ጠጥተው እንደውም በጣም በአሳስቧቸው ጌታችን ራሱ የተረፈው እንዳይወድቅ፣ እንዳይጣል፣ እንዳይቃለል ሰብስቡ አላቸው። ስርዓት አስተማራቸው። ያንን የተረፈውን ሁሉ ሰበሰቡ።
12 መሶብ ተነሳ ይላል። ይሄ እንግዲህ የእሱን ከሃሊነት የሚያስረዳ ነው። ታዲያ ይሄን አሳይቶ ነው እንግዲህ ነፍስን ደግሞ ለማጥገብ ስጋውን ደሙን የሚሰጥ መስጠትም የሚችል አምላክ መሆኑን ችሎታውን እኮ እንዲህ ባለ ምሳሌ አሳይቶ ነው ያደረገው ማለት ነው። እና ሲተረጎም ምንድን ነው ትልቁ ቁም ነገር? መቼም ለእኛ ምግባችን ቃለ እግዚአብሔር አይደለም ለክርስቲያኖች በሃይማኖት እና ሲሲታ ለነፍስ ቃለ እግዚአብሔር፣ የነፍስ ምግቧ የእግዚአብሔር ቃል ነው ማለት ነው። እና የእግዚአብሔር ቃል በብዙ ቦታ ምግብ ተብሎ ተጠቅሷል ባጭሩ። ስለዚህ አምስቱ እንጀራና ሁለቱ ዓሣ የበሉት 5000 ሕዝቦች ምዕመናንን የመሰሉ ናቸው። ሐዋርያት ደግሞ መጋቢዎች ናቸው፣ መምህራን ናቸው፣ አስተማሪዎች ናቸው አይደለም? እነሱ ናቸው ያቀረቡ በእጃቸው እየበዛ እየበረከተ። የቃሉ ባለቤት ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሐዋርያትንም ያሰናበተ ይህን ስራ ስሩ ብሎ ያዘዛቸው እሱ ነው ማለት ነው። እሱ ቃሉን ለሐዋርያት ሰጠ፣ ሐዋርያት ትምህርቱን አስተማሩ እና የሚያስረዳው አምስቱ እንጀራና ሁለቱ ዓሣ፣ አምስቱ እንጀራ አምስቱ አዕማደ ምስጢራትን ያሳያል ማለት ነው። ሁለቱ ዓሣ በብዙ ይተረጎማል። የመጀመሪያው ሁለቱ ዓሣ ስጋውና ደሙ ነው። ምንም ሰው ቢማር ምን ቢል አምኖ ለክርስትና ለቁርባን መብቃት አለበት አይደል? ለጥምቀት ለቁርባን። አዎ፣ ይሄን ነው የሚያሳየው። ይሄን በተግባር መፈጸም ምስክርነት መስጠት አለበት። የተማረውን ትምህርት በተግባር የሚያሳይበት መሰረታዊ ነገሮች ጥምቀትና ቁርባን ናቸው። ስጋውና ደሙ ነው ለማለት የሁለቱ ዓሣ አፈታት እንደዛ ነው። በሌሎች መምህራን በየሊቃውንቱ በብዙ ስለሚፈታ ሁለቱ ዓሣ የፍቅረ ቢጽና ፍቅረ እግዚአብሔር ነው። ምን የሃይማኖት ትምህርት ቢማሩ ከጫፍ እስከ ጫፍ እግዚአብሔርን መውደድ ከሌለ፣ ሰውን መውደድ ከሌለ ሁሉ ነገር ብላሽ ነው፣ ከንቱ ነው። ያ እንጀራ ምን ቢበዛ በምን ይበላል? ያለ ዓሣ ማባያው ሳይኖር ማለት ነው። እንዴት ይሆናል? ስለዚህ ፍቅረ ቢጽ ፍቅረ እግዚአብሔር ያስፈልጋል ምንም ስራ ሲሰሩ። አለበለዚያ የሚሰሩት ስራ በሙሉ የቀራጭ የአረማዊ ስራ ነው የሚሆነው። ምን መልካም ስራ ቢሰራ ሃይማኖት ከሌለ ፍቅር ከሌለ ከንቱ ነው። ፍቅረ እግዚአብሔር ፍቅረ ቢጽ ከሌለ ከንቱ ነው ነው መልእክቱ። ሌላው አሁንም የሁለቱን ዓሣ ነገር ስንተረጉም ብሉይና ሐዲስ ናቸው ሁለቱ ዓሣዎች። አምስቱ አዕማደ ምስጢር ትምህርቱ ሲሰጥ ከብሉይም ይጠቀሳል፣ ከሐዲስም ይጠቀሳል። ያ እንጀራ ሲበላ የነበረው በሁለቱ ዓሣ አልነበረም? አዎ፣ ማጣቀሻው ሁለቱ ዓሣዎች ናቸው ማለት ነው የእንጀራው። የትምህርቱ የአምስቱ አዕማደ ምስጢር ደግሞ ማጣቀሻው፣ ምስክሩ፣ ዋቢው የሚጠቀሰው ብሉይና አዲስ ነው አይደለም? መሰረታዊ የምስክር መጽሐፍቶች ናቸው የምንጠቅስላቸው። ከዚያ የተነሳ ሁለቱ ዓሣ የብሉይ የሐዲስ ምሳሌ ናቸው በሚል ይተረጎማል። ስለዚህ አምስቱ አዕማደ ምስጢራትን የሚመለከት የመጽሐፍ ቃልና ታሪክ አመጣን ማለት ነው። ይህ የሚገኘው በዮሐንስ ወንጌል ምዕራፍ 6 ላይ ነው የተመዘገበው ማለት ነው። እና ይህን እናያለን። እና አምስቱ አዕማደ ምስጢራትን በሚገባ ተረጋግቶ መማር፣ ሃይማኖትን በዚያ ማጽናት ያስፈልጋል። ሌላው አምስቱ አዕማደ ምስጢራትን ስንማር በመጽሐፍ ቅዱስ የተነገረውን እግዚአብሔር ለሰው ልጆች የገለጠውን ያህል ብቻ ነው የምንማረው። ከዚያ ልናልፍ እንችላለን? አንችልም። ምን እውቀት ምን ችሎታ አለን? ስለዚህ ሰው ያቅሙን ያህል ነው የሚማረው። ጌታችን አምስቱን እንጀራና ሁለቱን ዓሣ አበርክቶ አበላ። ሰዎችም የሚችሉትን ያህል በሉ፣ የቀረው ቀረ አይደለም? ተረፈ አይደል? የተቀመጠ ይላል በ12 መሶብ። 12ቱ መሶብ የሐዋርያት ልቡና ነው። ስለዚህ እግዚአብሔር ለሐዋርያት የገለጠው ብዙ ትምህርት ነው። ከሐዋርያት የተማረ ሰው የቻለውን ያህል ተማረ፣ ግን ጠገበ። የሚበቃውን ያህል ተማረ። ለሐዋርያት የተገለጠውን ያህል አልተገለጠልንም ለእኛ ማለት ነው። አያችሁ? አዎ፣ ሐዋርያትማ ዋነኞች መደበኞች ናቸው። ለእነሱ ብዙ ነገር ተገልጧል። ስለዚህ ለእኛ እግዚአብሔር አላስቀረብንም። የሚበቃንን የሚያጠግበንን ያህል ሰጥቶናል፣ አላጎደለብንም። ግን ሐዋርያት ከኛ የተሻለ ጸጋ የነበራቸው ስለነበሩ እነሱ አብዝተው ይዘዋልና እኛ የሚቻለንን ስንወስድ የቀረው በልበ ሐዋርያት ቀረ ማለት ነው። ይህን ነው የሚያስረዳው። በሐዋርያት ልብ ቀረ የቀረው የተረፈው ትምህርት። አሁን እኛ የማንበቃ ሁኖ ነው እንጂ እውነት ለመናገር የምንበቃ ቢሆን ሐዋርያትን ብናክል የቀረው ሚስጥር ደግሞ ለእኛ ይገለጣል ማለት ነው። ምክንያቱም ለእነሱ የሰጠ መንፈስ ቅዱስ አሁንም ሰራተኛ ነው አይደል? ይቀራል ማለት አይደለም። ሰው የቻለውን ያህል ይወስዳል እንጂ ከቻለ ከዚያም በላይ ማለፍ ቢችል ያንንም ሚስጥር እግዚአብሔር ያመጣዋል ማለት ነው። የቀረውንም አንስቶ ይሄንንም ጨምሮ ይለናል ማለት ነው በሌላ አነጋገር። እና ይሄ ቀላል ጸጋ ቀላል እድል አይደለም። ስለዚህ የምንችለውን ያህል ነው የምንማረው እንጂ ትምህርቱ በዚህ ይወሰናል ያልቃል ማለት ግን አይደለም። ሌላው ቀርቶ ከተጻፈውም እና ከሚሰጠውም ትምህርት አሁን በእኛ ደረጃ ደግሞ የምንማረው በልካችን ነው፣ በሰዓትም በጊዜም ስለምንገደብ ማለት ነው አይደለም። ስለዚህ ከዚህም በላይ ደግሞ ትምህርቱ ይሰጣል። ከፍ ብሎ ብዙ ልራቀቅ ልማር ከዚህም በላይ ያለ ሰው እኮ በተቋም ደረጃ ብዙ ልማር ቢል በመምህር ደረጃ ይማረዋል ማለት ነው። ይህንን ከግምት ውስጥ ማስገባት አለብን። ስለዚህ አምስቱ አዕማደ ምስጢራት አምስት የተባሉበትን ምክንያት ሁለት መሰረታዊ ነጥብ አነሳን። አንድ፣ ቅዱስ ጳውሎስ በልሳን እልፍ ቃላት ከምናገር በአእምሮዬ አምስት ቃላት ብናገር እወዳለሁ፣ እመርጣለሁ ያለው። ሁለተኛ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አበርክቶ አብዝቶ ያበላውን አምስት እንጀራና ሁለት ዓሣ ለአምስቱ አዕማደ ምስጢራት፣ ከዚያ እነሱን እያጣቀስን ደግሞ ስለምንማርባቸው ስለ ብሉይ፣ ስለ ሐዲስ ይህንና ይህን ስለመሳሰለው በትርጓሜ አየን። ስለዚህ አምስቱ አዕማደ ምስጢራትን መማር በእውነቱ ይገባል እና ክርስቲያን እንደ እውነቱ ከሆነ ቶሎ ሃይማኖቱን ማወቅ አለበት። እና የክርስቲያን ቤተሰቦች እንደመሆናችን መጠን በሕፃንነት ወራት በ40 በ80 ቀን እንጠመቃለን። ስህተት የለውም፣ ትክክል ነው። ግን እድሜያችን ለእውቀት እየደረሰ ሲመጣ ሃይማኖታችን በፍጥነት ማወቅና መማር አለብን። መጽሐፍ ቅዱስም የሚለው ምንድን ነው የሚለው? አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያስተማርኳችሁንም ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው የሚለው። እያጠመቃችኋቸው ይልና ከተጠመቁ በኋላ ያስተማርኳችሁንም ሁሉ እያስተማራችሁ ደቀ መዛሙርት አድርጓቸው። አነጋገሩን በደንብ ማስተዋል ያስፈልጋል። አሕዛብ እንኳ፣ አሕዛብ ማለት ቀድሞ ሃይማኖት ክርስትና የሌላቸው ማለት ነው። እነሱ እንኳን መጀመሪያ ለክርስትና የሚያበቃ ያህል እንዲያምኑ ያህል ትምህርት ይሰጣቸዋል። ሀልዎተ እግዚአብሔርና የመሳሰለውን አይደለም እንዴ? እና አምስቱ አዕማደ ምስጢራት እንደውም በቀኖና ወደ 3 ዓመት ያህል ክርስቲያን መሆን የሚፈልግ ሰው፣ መጠመቅ የሚፈልግ ሰው እድሜው ለአእምሮ ለእውቀት የደረሰ ማለት ነው፣ ሲያስተምሩ ያቆዩትና ከዚያ በኋላ ያጥምቁት ነው ስርዓቱ። እኒህን አምስቱ አዕማደ ምስጢራትን ማስተማር ይገባል ማለት ነው። እና ለኢአማንያን ለነበሩ ወደ ክርስትና መምጣት የፈለጉትን ታዲያ እነሱ እንዲህ መማር ካለባቸው ክርስቲያን የሆነው ቀድሞ የክርስትና እድል የተሰጠው ሰው ሃይማኖቱን መማር የለበትም? አለበት። የበለጠ ሊማር ይገባዋል። ጥምቀቱ ሊቀድም ይችላል። ምክንያቱም ቤተሰቦቻችን አማንያን ምዕመናን ስለሆኑ ማለት ነው። ጥምቀቱ ቶሎ በ40 በ80 ቀን ተደርጎ ሊሆን ይችላል። ግን ትምህርቱን መጽሐፍ ቅዱሱ ራሱ ምንድን ነው የሚለው? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ካለ በኋላ ያስተማርኳችሁን ሁሉ እያስተማራችኋቸው አይደል የሚለው? ለጥምቀት ትንሽ ግንዛቤ፣ ትንሽ እውቀት ለማመን ያህል በቂ ሊሆን ይችላል። ያ ሲሆን ሰው ለመጠመቅ የሚያበቃውን ትምህርት ተማረ ማለት ትምህርት አለቀ ማለት ነው? አይደለም። ስለዚህ ከዛ ቀጥሎ ትምህርቱን ምን ማድረግ አለበት? ማስፋፋት አለበት። ከምዕመንነት ደግሞ ወደ ደቀ መዝሙርነት ማደግ ያስፈልጋል። ደቀ መዝሙር መሆን ደግሞ እውነኛ ተማሪ ሆኖ፣ ሐዋርያት አይደሉ ደቀ መዛሙርት የሚባሉ? አዎ። ስለዚህ ከዚያ ከፍ ብሎ በሃይማኖት በልጽጎ ተምሮ ሌላውንም ለማስተማር በሚያበቃ ደረጃ፣ ለሌላው ለሚጠይቀን መልስ ለመስጠት በሚያበቃ ደረጃ፣ ሃይማኖትን ለመግለጽ በሚያበቃ ደረጃ ደግሞ መማር ያስፈልጋል ማለት ነው። ከዚህ የተነሳ በአግባቡ አዕማደ ምስጢራትን መማር ያስፈልጋል ማለት ነው። ሌላውና በሶስተኛ ደረጃ የምንጠቅሰው የምናነሳው ምንድን ነው ያላችሁ እንደሆነ ምስጢር የተባሉበትን ምክንያት ነው። እንግዲህ አምስቱ አዕማደ ምስጢራት አምስት የሆኑበትን አዕማድ የተባሉበትን አይተናል አይደለም? አሁን ደግሞ ምስጢር የተሰኙበትን የመጀመሪያ ምስጢረ ሥላሴ ነው እና ምስጢረ ሥላሴ ማለት ሕልውና አምላክ ነው። ባህሪ እግዚአብሔርን የምንማርበት ነው። አንድነቱን ሶስትነቱን የምንማርበት ነው። እሱ የገለጠልንን ያህል ስለ ፈጣሪ እናውቃለን እንጂ ከዛ አልፈን ልናውቅ አንችልም። ስለዚህ የተነገረውን የተገለጠውን የተሰጠውን ትምህርት ያህል ብቻ ነው ልናውቅ የምንችለው። ከዚያ በኋላ ያለውን እግዚአብሔር እርሱ ብቻ ቢያውቅ እንጂ ሌላ ፍጡር ሊያውቅ አይችልም። ስለዚህ አንድ ነገር ሚስጥር የሚባለው በምን ምክንያት ነው ብለን እንድንጠይቅ ያስገድደናል ማለት ነው። ሚስጥር የሚባል አንድ ነገር አንደኛ ወዳጅ ላሉት ብቻ የሚነግሩት ከሆነ፣ ከሌላው የሚሰውሩት ከሆነ አይደል ሚስጥር የምንለው። ሁለተኛ አንድ ነገር ሚስጥር የሚባለው ጨርሶ ሊደረስበት ሊታወቅ የማይችል ከሆነ፣ በቃ ይሄ ነገር ሚስጥር ነው፣ ዘላለማዊ ምስጢር፣ የተዘጋ ምስጢር፣ የማይታወቅ ያልተፈታ ምስጢር ይባላል አይደለም? በቃ የተቆለፈ ነገር። ስለዚህ ስለ ሚስጥረ ሥላሴ ስናይ ለምሳሌ ሚስጥር ያሰኘው አንደኛ ሚስጥረ ሥላሴ ትምህርትነቱ ራሱ የሚሰጠውም የሚገለጠውም ለፈቀደ፣ ለቀረበ፣ ወዳጅ መሆን ለፈለገ አይደለም። ለማንም ነው እንደ ሚስጥረ ሥላሴ የሚነገር? እንደውም እንዲህ ያለውን ትምህርት እኮ ለሚከራከር፣ ለሚያሽሟጥጥ፣ ለሚያፌዝ፣ እምነት ለጎደለው ሰው እኮ ትምህርት አይነት ዕንቆቻችሁን በእሪያ ማላ ትጣሉ ማለት እኮ እንዲህ ያለው ሚስጥር ለማንም ሰው ላልበቃ፣ ለማይሰማን፣ ለማይቀበል ሰው አትንገሩ ማለት ነው። ስለዚህ እንደውም እንዲህ ያሉ አዕማደ ምስጢራት የሚነገርባቸው ቦታዎች እንደ እውነቱ ለመናገር ጫማ እየተወለቀ የሚገባባቸው፣ በጸሎት በውዳሴ ማርያም የሚጀመሩ አይደለም፣ እንዲህ ናቸው እና የቦታው ሁሉ ቅድስና ይገለጣል ማለት ነው። ስለዚህ እግዚአብሔር ሚስጥረ ሥላሴን በተመለከተ ማለት ነው አምነው ወደው ፈቅደው ለቀረቡት ወዳጅ አድርጎ የሚሰጠው የሚያስተምረው ትምህርት የሚገልጠው ምስጢር ስለሆነ ከዚያ የተነሳ ሚስጥረ ሥላሴ ምስጢረ ሥላሴ ይባላል። ሁለተኛው ነገር ደግሞ ስለ ሚስጥረ ሥላሴ የተገለጠውን ያህል ብንማረው ብናጠናው እማናቀው ብዙ ያልተፈታ ረቂቅ ነገር ስላለ ከምናውቀው የማናውቀው ስለሚበዛ ስለ እግዚአብሔር ማለት ነው። አይደለም እንዴ? ከምናውቀው የማናውቀው ስለሚበዛ የአንድነት የሶስትነት ነገር ምስጢር ነው፣ የተዘጋ ነው። በሁለቱም መንገድ ፈታ ነው አልፈታ ነው? ፈተነዋል። አንደኛ ለማመን ለወደዱ ለቀረቡ የሚነገር ከመሆኑ የተነሳ፣ ለወዳጅ የሚነገር ከመሆኑ የተነሳ ሚስጥር ተብሎ፣ ሁለተኛ በሚስጥረ ሥላሴ ትምህርት ከምንማረው ከሚገለጠው ያልተገለጠው የተሰወረው የረቀቀው ስለሚበዛ፣ ከሰው አእምሮ በላይ የሆነው ስለሚበዛ የሥላሴ ምስጢር ዘላለማዊ ምስጢር የሆነው ይበዛል ማለት ነው። ከዛ የተነሳ ሚስጥረ ሥላሴ ተብሏል። ስለ ሚስጥረ ሥጋዌም እንዲህ ነው፣ ተመሳሳይ ነው። ሚስጥረ ሥጋዌም ላመነ፣ ለወደደ፣ ለቀረበ የሚሰጥ ትምህርት ነው በመጀመሪያ ደረጃ። ሁለተኛ ከሚስጥረ ሥጋዌ ከተገለጠው ከምንማረው ከሰው አእምሮ በላይ የሆነው የአምላክ ጥበብ ይበዛበታል እና ከዚህ የተነሳ የአምላክ ሰው የመሆኑም ነገር ሚስጥረ ሥጋዌ ወይም ምስጢር ይባላል ማለት ነው። ሚስጥረ ጥምቀትን በተመለከተ እንደዚሁ ነው። ሰው ሲጠመቅ ጸሎቱ፣ አጥማቂው፣ ተጠማቂው ሊታዩ ይችላሉ አይደለም? ግን በጥምቀት ልጅነት ሲሰጥ፣ ስርየተ ኃጢአት ሲፈጸም ይሄ ይታያል፣ ይታወቃል። ሚስጥር ነው አይደለም? አዎ። ጥምቀት ላመነ የሚሰጥ ከመሆኑ የተነሳ ለወዳጅ እንደማለት ነው። ሚስጥር ይባላል ሚስጥረ ጥምቀት። በዛ ላይ ደግሞ ከጥምቀትም የማናውቀው ረቂቅ ክፍሉ ይበዛል። ከዛ የተነሳ ሚስጥረ ጥምቀት ይባላል። ስለ ሚስጥረ ቁርባንም እንደዚሁ ነው።
ቁርባን የሚሰጥ ለወዳጅ፣ ንስሐ ለገባ፣ እምነት ላለው፣ ለተጠመቀ ለክርስቲያን ነው ቁርባን የሚዘጋጅ የሚሰጥ እና ማቀበል የሚገባው እንዲህ ይላል። ንስሐ ገብቶ ቀኖናውን ፈጽሞ ተዘጋጅቶ ለቀረበ ለወዳጅ የሚነገር ሚስጥር ይባላል። እንዳልነው ለወዳጅ የሚደረግ ስለሆነ ሚስጥር ይባላል። በዚያ ላይ ምስጢሩ ይበዛል አይደለም። አሁን ስለ ስጋው ደግሞ የምንማረውን ያህል ልንማር እንችላለን። ከዛ ውጭ ግን አልፈን የማንመረምረው ስንት ነገር አለ። ከዛ የተነሳ ስርየተ ኃጢአት ስናገኝ፣ እንደገና ደግሞ ሕይወት ስናገኝበት ስጋው ደሙ ማለት ነው። በዛ ላይ ደግሞ ህብስቱ ተለውጦ ስጋ አምላክ ሲሆን በቅዳሴ፣ ወይኑ ተለውጦ ደመ አምላክ ሲሆን የሁሉ የማይታይ የማይታወቅ የማይደረስበት የአምላክ ስራና ጥበብ ስለሆነ ሚስጥር ይባላል። ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታንም እንደዚሁ ነው እና ስለ ሚስጥረ ትንሣኤ ሙታን እንማራለን፣ በትንሣኤም እናምናለን። ይሁን እንጂ ደግሞ ይሄ ሚስጥረ ትንሣኤ ሙታን ለሚያምኑ ለማያምኑ የሚባል አይደለም። ሁሉም ሙታን ምን ይሆናሉ? ይነሳሉ። ይሁን እንጂ የትንሣኤን ነገር መርምሮ መድረስ ይቻላል? ቀኑ ይታወቃል። ሰዎች ሲነሱ እንዴት እንደሚነሱ ይታወቃል። እሱ ባወቀ አይደል ሙታንን የሚያስነሳቸው ጥበቡ የጎደለው እየሞላ መነሳቱ እንዴት እንደሆነ ቢመረመር ይታወቃል አይታወቅም? ከዚህ የተነሳ ሚስጥረ ሥላሴ ሚስጥር ይባላል። እንደውም ሐዋርያ ቅዱስ ጳውሎስ ይህንንማ በግልጽ ተናግሮታል። ስለ ሚስጥረ ሥላሴ ሲናገር ምስጢር ብሎ ምን ይላል? እነሆ አንድ ምስጢር እነግራችኋለሁ፣ እኛ ሁላችን አናንቀላፋም። የመጀመሪያው መለከት ሲነፋ ሙታን ሁሉ ራስ ባለበት በዚያ ምን ይሆናሉ ይላል? ይሰበሰባሉ። ሁለተኛው መለከት ሲነፋ ገጥመው ተሰርተው ምን ብለው እንደ ትኩስ ዛሬ እንደሞተ ሰው አስከሬን ይሆናሉ። በሶስተኛው በአይን ጥቅሻ ቅጽበት ብድግ ይላሉ ይላል። ይህ ሚስጥር ነው። ሚስጥር እነግራችኋለሁ ብሎ ነው ሚስጥረ ትንሣኤ ሙታን የሚናገረው በአንደኛ ቆሮንቶስ ምዕራፍ 15 ላይ የተጻፈ ስለሆነ አሁን በቃል ያነበብኩላችሁን ከመጽሐፉ ደግሞ አጽንኦት ለመስጠት አነብላችኋለሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ምዕመናን አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 52፣ እነሆ አንድ ምስጢር እነግራችኋለሁ። ምንድን ነው የሚለው? ስለዚህ እነዚህን ትምህርቶች ሚስጥር እያሉ ማስተማር ይገባል አይገባም? ምንድን ነው ደግሞ ምስጢሩ ብሎ ክርክር አያስፈልግም ማለት። ምንም ምስጢር የለም፣ ሁሉ የተገለጠ ነው ማለት አይገባም ማለት። ሚስጥር ሚስጥር የምትሉት ማጭበርበር የምትፈልጉት ነገር አለ ማለትም አይገባም ማለት ነው። ሚስጥር ማለት አግባብ ባለው ይህን በጠቀስናቸው ምክንያቶች ስለሆነ የተለየ ትርጉም ሊሰጠው አይገባም ማለት ነው። እና ስለዚህ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። መለከት ይነፋልና ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። የሚናገረው ስለምንድን ነው? ስለ ትንሣኤ አይደለም? ግን ሲጀምር ምን ብሎ ነው የጀመረው? እነሆ አንድ ምስጢር እነግራችኋለሁ ብሎ ነው የሚጀምረው። ስለዚህ አዕማደ ምስጢራት ምስጢር የተባሉበት ምክንያት ይሄ እንደሆነ እንድንገነዘብ ነው። ለአዕማደ ምስጢራት መግቢያ የሚሆነውን የመጀመሪያ ክፍል ትምህርት ጀምረናል። አሁን የሚቀጥለው ምስጢረ ሥላሴን እንጀምራለን። በምስጢረ ሥላሴ እንደ መግቢያ አንድም ሶስትም ናቸው ከማለት በፊት እግዚአብሔር ነበረ፣ አለ፣ ይኖራል ማለት ያስፈልጋል አይደል? ሀልዎተ እግዚአብሔርን መማር ያስፈልጋል። ስለዚህ ሀልዎተ እግዚአብሔርን አንስተን ጠቅሰን ተምረን ነው ወደ አንድነቱ እንዴት ነው ይኖራል ካልን እንዴት ነው የሚኖረው? ህላዌው እንዴት ነው ወደ አንድነት ሶስትነቱ የምንመጣው ያን ይዘን ነው ማለት ነው። ስለዚህ የሚቀጥለው ክፍለ ጊዜ ትምህርታችን ሚስጥረ ሥላሴ የሚል አብይ ርዕስ ሰጥተነው በዛ አብይ ርዕስ ውስጥ ምን እናደርጋለን? ሀልዎተ እግዚአብሔር የሚለውን እንማራለን ማለት ነው። ይቆየን። ለዛሬ የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።